ከበዓል ሳልስት ቅዳሜ ከሰዓት የኢቢኤስ መዝናኛን ከቦርጫሙ ቴሌቪዥኔ ውስጥ አስገብቼ ፊት ለፊት እንደተፋጠጥኩ ወሬ ነጋሪዎቹ ስላለፈው በዓል እያስቃኙኝ 120 ደቂቃን ካሳለፍኩ በኋላ 10 ሰዓት አካባቢ ፈታ ለማለት የወገራ ጠላ አሊያም የዳባት ኮረፌ ስላስፈለገኝ እማማ የውብዳር በየአይነቱ መጠጥ ቤት ተከስቻለሁ። ሐምሌን በአረቂ፣ ነሐሴን ኮረፌ፣ መስከረም በጠላ ከዘንድሮ ደረስኩ እየተንገዳገድኩ ካምና ሳልጣላ እያልኩ እጆቼን ሳንጠራራ ካጠገቤ ተቀምጠው ካሉት መካከል አንደኛው ሽማግሌ ለብሶቴ መልስ ይሆን ዘንድ በአሮጌው መርቲ ጣሳ ውስጥ ያስቀዱትን ኮረፌ ዝቅ ብለው አይተው የጣሳውን ወገብ በሁለት እጃቸው በመያዝ ወደ አፋቸው ለማስጠጋት እየሞከሩ አንገታቸውን ወዝወዝ አደረጉና
ጥሩ ተቀኝተሃል ልጄ፣ ቢራውም እንደ ስጋው ታሪክ ሊሆንባችሁ ምን ቀረውና ደግሞ አዲሱን ዓመት ምክንያት በማድረግ 70 ነው 80 ብር አስገብተውታል እያሉ ሲጫወቱ ሰማሁ። አይ ጊዜ፣ በ10 ብር እንዳልጠጣ ነው። ይብላኝ ለእናንተ። እኛስ በጊዜያችንም ደፍተንም ሰክረንም አሳልፈነዋል
በማለት ፈገግ አሉ። ሚስት የማይወደው ቢሆንም ሚስት ስላለ የሚቀናው ጓደኛዬ ከሽማግሌው ቀበል አድርጎ
ከቦዛ፣ ከኮረፌ፣ ከካቲካላ በተጨማሪ ክረምቱን በቅቅል ድንችና በተጠበሰ በቀሎ አሳልፈን ነው ይሄው ለመስከረም የበቃ ነው። ክረምቱ ለኛ ለላጤዎች ከባድ ነበር። ያው ይገባሃል። አንተ መቼም ባለጊዜና ባለኩታ ብትሆንም እኛ በነጠላ በጋ ሙቀቱ ክረምት ብርዱ ስንቱን አሳለፍ ነው። እንዳያልፉት የለ ያ ሁሉ ታለፈ ነው ያለ ያለፈው
አለ። በኋላ ልስትሮ ተናዶ የጣለው ቡርሽ የሚመስለውን ሽቦ ጸጉሩን መፈታተል ጀመረ።
ባክህ እሷን ተዋት። ገና 5 ዓመት እንኳን አብራኝ ሳትቆይ ይኸው 10 ብሩን መስላ አረፈችው
እያልኩ የሚስቴን ቁመና አሳወቅኩ። ሸባው ኮረፌያቸውን ሳብ አድርገው ከጠጡ በኋላ የከንፈራቸውን ጠርዝ በለበሱት ፎጣ እየጠረጉ
የትኛውን 10 ብር
አሉኝ ዳግም እየተንገዳገዱ። እንደ በፊቱ ቢራ የጠጣሁበት 10 ብር እያሉ እንዳይተርቱብኝ ተቻኩዬ ከዚህም ከዚያም እየረገጥኩ ማብራራቱን ጀመርኩ። ሁሉም ጸጥ ብለው አዳመጡ። ንግግሬን ልጨርስ ትንሽ ሲቀረኝ
ደህና ዋላችሁ ብሎ የገባው ግብዳው ኮፍያ ለባሽ ደህንነት ኖሯል። ንግግሬን መነሻ አድርጎ ማጅራቴ ስር ቀኝ እጁን ልኮ እንደ 5 ብር ፔስታል አንጠልጥሎ ከቤት ይዞ ይወጣል። አረጋሽ አረጋሽ አላወቅኩኝ ነው ጋሻ አላወቅኩም ይቅርታ ብዬ ለመንኩት። አልሰማኝም። በከስክስ ጫማው ሁለት ጊዜ እግር ግንባሬን ከመታኝ በኋላ እንዳይደገምህ ብሎ አሰናበተ። አይደገምም ከተማ ውስጥ አለ እንዴ አልሁና ሁለት ካልቾዬን ቀምሼ ምንም እንዳልተፈጠረ በማስመሰል ቀብረር እያልኩ እንደገና ወደ ጠላ ቤቱ አመራሁ። የጃኬቴን እጅጌዎች ወደ ክንዶቼ እየሰበሰብኩ ወደ ውስጥ ገባሁ። ወረኛው ጓደኛዬ ካቆምክበት ቀጥል እስኪ፣ ለተፈጠረው የቴክኒክ ችግር ይቅርታ እየጠየቅኩ ወደ ነበርኩበት ተመልሻለሁ ስለው ሁሉም ሳቁ። ቢሆንም ሳቃቸው ደህና ዋላችሁ ብሎ ገብቶ ዳናን የሚለካውን ደህንነቱን አስረስቷቸው ነበርና ወዲያው ትዝ ሲላቸው አፋቸውን በእጃቸው አፈኑ።
እናቴ በቀደም እኮ ስትመርቀኝ በየቀኑ እንደ ዶላር ከፍ በልልኝ፣ እንደ አንድ ብር ከመረሳት ያድንህ፣ ሰውነትህ እንደ 10 ብር ከመሆን ትትረፍ ያለችኝ አልገባኝ። ምን ለማለት ፈልጋ ይሆን? ይገርማችኋል፣ አሁን 10 ብር ስትባባሉ እማዬ የነገረችኝ ለምን ትዝ አይለኝም
ሲል ጓደኛዬ በእናትየው የተነገረው ለሱ ምርቃት ይሁን ውልቃት አልገባውም። ጓደኛዬ አብዮቱ በፈነዳ በ10ኛው ዓመት አካባቢ ነበር ወደዚህ ምድር እያለቀሰ የመጣው። ለቤተሰቡ የመጨረሻ ልጅ ነው። ተረፈ ይሉታል። ከ77ቱ ድርቅ ተርፎ ወይም በትርፍነት ተወልዶ ይሁን አላውቅለት። ከተረፈነቱ በተጨማሪ ለምላሱ ፈጠነ የሚለውን ቢመርቁት ልክ ይሆንለት ነበር። ምላሱ የህዳርን ንፋስ ማለት መሽረፊት በሉ። ሽማግሌው በመሃል ገቡ።
የ10 ብሩን ነገርማ ለማን ይነገራል? ዝም ማለት ነው የሚሻለው። ለውጡ ነው ወይስ ነውጡ እንዲያሳሳው እላለሁ። አሁን አሁንማ ብር የሚለው ቃል በራሱ ያሳዝነኛል። ድሮ እኮ አይደለም ራሱ ስሙም እኮ መድመቂያና መከበሪያ ነበር። በእኛ ዘመን ታላላቆቹ ባለጸጋ መሆናቸውን ለማሳወቅ የልጃቸውን ስም ብሩ፣ ብሪጣን፣ ብሪቱ፣ ብርሃኑ ብለው ይጠሩ ነበር። በጊዜ ቂጣው ዛሬ ዶላር የሚባል ባለ ጊዜ ከብርነት አውርዶ ወደ ቅጠልነት ቀየራት እኮ። በተለይ ያችን ምስኪን 10 ብርማ አዳሜ ምንም አታስገዛም እያለ ጨከነባት። እንደ ገብስ ቆሎ ኪሱ ውስጥ አስገብቶ ያሻታል። መሃል ወዷ ላይ ጀምሮ ከላይ ወደ ታች የሚቀዳትን ቤት ይቁጠረው። በዚህ ሁኔታ ለከርሞ መኖሯን እንጃለጧ። ነገርየው ምን አባቷ ግማሽ ጣሳ ጠላን ካላስጠጣችኝ ምን ታደርግልኛለች?
እያሉ የ10 ብርን አሁናዊነት ለማስረዳት ሲሞክሩ ተውማ የማይናገረውን ዝም ብለን እንጠጣ ብዬ ወሬውን ለማቋረጥ ፈለኩ። ምክንያቱም ብሩ ባይከርምም እኔ መክረም እፈልጋለሁ። በዚያ ንግግር እግር ግንባሬን የቀመስኩ ሌላ ብልማ እንጃ እያልኩ ሳለ ከስክሷን ያልቀመሰው ጓደኛዬ አንድንም ቀበርናት፣ አምስት ሞተችብን፣ 10 ታማተኛች፣ ዶላር ከፍ እያለ ዲናር ጣራ ነክቶ ብራችን ዋጋ አጣች ሲል ሁሉንም እህ አሰኛቸው።